ጓደኛዬ እንዲሁ ነው የምፈልገው፣ ማውራም ሰው የለም። እሺ ያለኝ ያው መለሰልኝ። ከዛ ስልክ ቁጥርሽን አለኝ። ስልክ ቁጥር ተቀያየረን።
እዚህ ጋር ጀመረ።
ፎቶዋን ስትልክ ደነገጥኩኝ።
እንዴ?
ከአቅሜ በላይ የሆነ በጣም በቃ የሚገርም ውበት ነበረና።
አዎ፣ ከዛ በቃ እስቲ በቪዲዮ ለምን አንደዋወልም መባባል ጀመርን። ፋፈራለን፣ አንተያይም። እንደዛ እያለን እያለን በቃ መላመድ በመሀል ከባድ ባህሪ አመጣ። የማላውቀው ነው ሆነብኝ።
በቃ ፎንቃ ገባልኝ።
ጓደኛ አለሽ ወይ ብሎ ጠየቀኝ። አይ እንደምትወጂው ነግረሽዋል ወይ አለኝ።
የምትወጂው ሰው ካለ እወድሃለሁ ብለሽ ጻፊለት ምናምን ብዬ ነው የነገርኳት።
እኔ እፈራለሁ፣ እኔ አልነግረውም አልኩ፣ ግን እኔ የማልነግረው ለሱ ነው።
በጣም ፈራሁኝ። በጣም ልቤ መታ ምናምን።
እኔ ከሱ እንዲመጣ የምፈልገው።
እሱ ደግሞ ከአንቺ ነው የፍቅር ጥያቄ እንዲመጣ የሚፈልገው።
በቃ የመጣ ይምጣ ብዬ ከእንቅልፌ እንደተነሳው ጻፍኩ።
የሆነ text ገባልኝ ምናምን።
ምን የሚል?
እወድሃለሁ አልኩት። ፍቅር ጽማት ላከልኝ።
ውድ የመድኃኒት ቲዩብ ቤተሰቦች፣ በባለፈው እንደሰማችሁት በጣም መሳጭና አጓጊ የፍቅር ታሪክ ሁላችንም አድምጠን ቀጣዩን part በጉጉት ስንጠብቅ ነበር። እነሆ ይኸው ክፍል ሁለትን ይዘንላችሁ ቀርበናል። ሁላችሁም እስከ መጨረሻው አድምጡት። መድኃኒት ቲዩቦች ነን። Subscribe ማድረግ እንዳትረሱ። እንወዳችኋለን። ወደ ፕሮግራሙ ተመልሰናል ቤተሰቦች። ከተወዳጇ ከተፈቃሪዋ ከውብዬን እንግዲህ ስቱዲዮአችን አምጥተናታል። በጣም የሚገርምና የሚደንቅ ማለት ያልጠበቅኩትን የፍቅር ህይወት እየነገረኝ ነበርና የእሱን side ብቻ ሰማ ነው ሰማ ነው እና ይሄ ነገር እስቲ በአንቺ side ደግሞ ምን ይመስላል የሚለውን ነገር ከአንቺ side እንስማውና ውብዬ ማን ናት? ምንድን ናት? ምን አይነት ሴት ናት? የት ነው የተወለደችው? እንዴት ነው ያደገችው? የሚለውን ነገር እስቲ ከአንቺ አንደበት እንስማው።
እሺ፣ በመጀመሪያ እንግዲህ አክብረህ እዚህ ስለጋበዝከን እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ውብዬ እንግዲህ ደብረ ዘይት ተወልዳ ያደገች፣ ደብረ ዘይት ነው ትውልዴም እድገቴም ደብረ ዘይት ነው። ትምህርትም የጨረስኩት ደብረ ዘይት ነው። 12 ከጨረስኩ በኋላ ነው እንግዲህ ወደ አረብ ሀገር የሄድኩት። አረብ ሀገር ለ6 ዓመታት ሰርቻለሁ። እንግዲህ ውብዬ ይህችን ትመስላለች ባጭሩ።
Wow፣ በጣም ደስ ይላል። ውብዬ በምን አይነት ቤተሰብ ውስጥ ነው ያደገችው? ምን አይነት እናትና አባት አሳደጓት? ምን ይመስል ነበር የ high school life ዋ የሚለውን ነገር።
እንግዲህ ቤተሰቦቼ እጅግ በጣም ጥሩ ቤተሰቦች ናቸው። በተለይ በሃይማኖት፣ በተለይ father በጣም ጠንካራ፣ በሃይማኖት ጠንክረን እንድናድግ ያደረገን አባት ነው። እንዲሁም ደግሞ ጠንካራ ሰራተኛ ነው። አራት ልጆች ነን። እኔ ብቻ ነኝ ሴት፣ ሶስት ወንዶች አሉ። እና እንግዲህ አራታችንም ምንም ነገር ሳይጎለን ደስተኛ ሁነን በትምህርትም ዝቅ እንዳንል፣ ከጓደኞቻችን ከጎረቤቶች ዝቅ ሳንል በቃ በቻለው አቅም ጥሮ ግሮ አስተምሮን እንግዲህ ትልቅ ደረጃ ራሳችን እስከምንችል፣ even አሁን እንደዚህ አግብተን እንኳን still እስካሁን ድረስ የሚያስብ አባት ነው ያለኝ፣ እግዚአብሔር ይመስገን። እና እናቴም እንደዚሁ የቤት እመቤት ናት። ነገር ግን ደግሞ በቃ ለልጆቿ ሟች የሆነች እናት አለችን። እኛን በፍቅር ያሳደገች ተንከባክባ፣ father ውጭ ሲውል እሷ ደግሞ ቤት ውስጥ እኛን ተንከባክባ፣ ቤት አጽድታ እንግዲህ ቤቱን አስተካክላ፣ አባወራው ሲመጣ ለአባወራው ሌላ ነገር፣ ልጆች ሲመጡ ለልጆች የሁሉንም ባህሪ እንደ ባህሪው አድርጋ ይዛ still እስካሁን ድረስ እንግዲህ ተንከባክባን ያኖረችን እናታችን ናት። በጣም የምወዳቸው፣ በጣም ነው የማከብራቸው። እንግዲህ እነሱ መሀል አድጌ በሃይማኖቴም ጠንካራ እንዲሆን እምነቴ በደንብ እንዳውቀው አድርገው ነው ያሳደጉኝና እጅግ በጣም አድርጌ አመሰግናለሁ። ይችን ውብ ርስት ስለሰራት እነሱ ማለት ነው። እና ትምህርት እንግዲህ እስከ 12 ከተማርኩኝ በኋላ ነው ወደ ሳውዲ አረቢያ የተጓዝኩት። ያው ወጣትነትም ስለነበረ ነው መሰለኝ የተጓዝኩት እና አዎ ወጣትነትም ነው። እንደገና ደግሞ እያደግኩበት የቤተሰብ ላይ ዝቅተኛ ዝቅተኛ የሆነ አለ አይደለ፣ አሁን በጣም ከፍ የማይባል የሆነ ዝቅተኛ ኑሮ ስለነበረ እነሱን መለወጥ እፈልጋለሁ፣ የራሴን life style ማስተካከል እፈልጋለሁ እና በዛ በዛ ከቤተሰብ ወጥቼ እንግዲህ ወደ አረብ ሀገር ተሰድጃለሁ፣ ሳውዲ።
ወደ አረብ ሀገር የሄድሽበት መንገድ ህጋዊ ነው ህገ ወጥ ነው?
እንደ አጋጣሚ ሆኖ በህጋዊ ነው የሄድኩት። ህገ ወጥ አይደለም፣ በህጋዊ ነው። እና ያረፍኩ የደረሰኝ ወይ ደግሞ ያረፍኩባቸው ሰዎችም እንደ እድሉ ነው በጣም አሪፍ ሰዎች፣ still እስካሁን እንደ family፣ ለእኔ እንደ family ናቸው። እና በጣም አሪፍ ቦታ ነበር የገጠመኝ። ምንም ቤት ሳልቀይር፣ ምንም ሳልከፋ 6 ዓመት ኖሬያለሁ እነሱ ጋር።
እዛው?
አዎ፣ ወደዚህም ወደዛም ሳልል ማለት ነው።
አንድ ቤት ውስጥ ማለት ነው።
አንድ ቤት ውስጥ፣ አዎ። እና እዛ እንደዛ መስራት ጀመርኩኝ። በቃ life ኤ ሁሉ ነገሬ በጣም ተስተካከለ፣ እግዚአብሔር ይመስገን። ቤተሰቦቼንም ማገዝ ባለብኝ ልክ አግዤ የኔ ብዬ በመጀመርበት ሰዓት እንግዲህ ውዱን ባሌን ፍቅሬን አገኘሁት። ሲመስለኝ የእውነት እግዚአብሔር ይህንን life style ጽፎልኛል ይመስለኛል። ምክንያቱም በቃ ለቤተሰቦቼ አድርጌ በቃኝ ባልኩበት ሰዓት ነው፣ ለእኔ ብዬ በማሰብበት ሰዓት ነው ያገኘሁት ነው። እና ይገርመኛል አንዳንዴ ሳስበው ይሄ ነገር ተጽፎ የተቀመጠ ነገር ነው እንዴ እላለሁ። የእውነት ማለት ነው።
እና ምን እንዴት አገኘሽው? ማለት እንዴት ልታገኙ ቻልሽ? ስታይ ውስጥ ደግሞ ምን ተሰማሽ? እንዴት ለሱ life style ሽን ለማካፈል ወሰንሽ?
በተፈጥሮ የሰው ማገዝ በጣም እወዳለሁ እና ባለችኝ ሰዓት ግን እመለከታለሁ። ኢንስታግራም ያለው፣ ፌስቡክ ያለው እንደዚህ ማለት ነው። እና በብዛት እናቶችን በጣም የሚደግፈው፣ እናቶችን ሴቶችን በጣም ይደግፋል። እና አንድ ቪዲዮ አለ ኢንስታግራም ላይ እንግዲህ እየለቀቀው፣ ምናልባት ትዝ የሚልህ ከሆነ ከማዘሩ ጋር ቪዲዮ ሰርቷል። የሆነ በዓል ነበረ፣ ጥምቀት ወይ የሆነ በዓል ነበረ። ከማዘር ጋር ከሱ ከእናቱ ጋር ቪዲዮ ሰርቶ ላዩ ላይ የሆነ ቃል ነበረ፣ ለእናቶች ቢደረግላቸው አያልቅም የሚል፣ የሆነ ብቻ ለእናት ያለ ፍቅር አይነት ገለጻ ነው እና በጣም ነው ውስጤን የነካኝ። እንዲሁም ደግሞ የነበርኩበት በዛ ሰዓት የነበረኝ ስሜት ጥሩም አልነበረም እና ግን ከዛም በፊት አየዋለሁ እኮ እሱን፣ ግን በቃ እንደዚ አይነት ስሜት ሲሰማኝ፣ የሆነ ጥሩ ያልሆነ ስሜት እየተሰማኝ ሲመጣ ደስ ጓደኛዬ እንዲሁ ነው የምፈልገው። ጓደኛ የለኝም፣ የሴቶችም የወንድም የማወራም ሰው የለም። ምናልባት ከናፈቁኝ ቤተሰብ ጋር ልደውል እችላለሁ። ከዛ ውጭ ግን እንደዚህ የሴት ጓደኛ ኖሮኝ ውስጤን ማውራው ምናምን የለም በጭራሽ ማለት ነው። እና በቃ እነዛ እንዳያወራኝ ነው የምፈልገው እሱ። እና ጻፍኩለት፣ አክሌ ይባላለሁ፣ እንደዚህ እንደዚህ ያለሁበትን አሁን ላይ እንደዚህ እየተሰማኝ ነው እና just ጓደኛዬ ብትሆን፣ እንደዚህ ባማክር፣ እንደዚህ ብታማክረኝ፣ ብታወራኝ። እንደዚሁም ደግሞ ዩቱብ ላይም live ይገባ ነበር ያኔ። ቪዲዮ አይደለም በብዛት የሚለቀው፣ live ን በጣም ነው የሚገባው። ካስታወስክ live በጣም የሚገባው እና እሰማለሁ ከአረብ ሀገር የሚገቡ ሴቶችን እንዴት እንደሚመክራቸው፣ እንዴት እንደሚያወራቸው ስለማቅ እንደዚህ ብታማክረኝ፣ እንደዚህ ብታወረኝ የሚል ነገር ጽሁፍ ላኩለት ማለት ነው። እና እሱም አላሳፍረኝ። እሺ አለኝ። ያው መለሰልኝ። ከዛ ስልክ ቁጥርሽን አለኝ። በሜሴንጀር ነበር የጻፍኩለት መጀመሪያ። ከዛን ቴሌግራም ላይ እናውራ በሚል ስልክ ቁጥር ተቀያየርን።
እዚህ ጋር ጀመረ።
ተቀያየርን። በቃ ከዛ ጻፈልኝ፣ ጻፍኩለት። Hi hi ተባባልን ማለት ነው። ከዛ ያለሽበት ምን ሆነሽ ነው ምናምን አይነት አለ አይደለም። እና እኔም ያለሁበት እንዲህ አድርጌ በደንብ ነገርኩት። በቃ የውስጤን ስነግረው በጣም ነው የተረዳኝ። አለቀስኩበት፣ አወራሁበት። በቃ የሆነ ከውስጤ ውጥት አድርገን ነገሮችን መተው ትፈልጋለህ። ያንን ነገር ነው አውጥቼ እሱ ላይ ዝርግፍ ያደረኩት ማለት ነው። እሱም በቃ ሸክሜን ተሸከመልኝ። አዎ፣ ከዛ በቃ እስቲ በቪዲዮ ለምን አንደዋወልም መባባል ጀመርን። Okay፣ በቪዲዮ መደዋወል ጀመርን። እንተፋፈራለን፣ አንተያይም። ክቦ ጣራውን ነው ማሳየው።
የመጀመሪያ ሰሞን።
ትንሽ እንደዚህ ገረፍ አድርጌ ያሳየውና ጣራውን ነው ማሳየው ወደ ላይ። እንደዛ እያለን እያለን በቃ መላመድ መላመድ፣ ትክክለኛ ባህሪ ለባህሪ የሚሰራውን የምውልበትን በቃ እንትን ማለት ጀመርን። መገላለጽ፣ እኔ ዛሬ እንደዚህ ውዬ ነበረ፣ እኔ ዛሬ እንደዚህ ሰርቼ ነበር መባባል ጀመርን ማለት ነው። እና የሆነ በቃ ደስ የሚል ጊዜ፣ የሆነ ደስ የሚል ስሜት አለ ወደ ውስጥ የሚመለስ፣ ያ የምታለቅስበት ጊዜ እያለፈ ከውስጥ ጥሩ ጥሩ የሆነ ጨለማ ኖሮ ከዛን ጨለማ ውስጥ ብርሃን እየበዛ እየበዛ ሲመጣ በቃ ጨለማ ይጠፋል።
ልክ ነሽ።
በቃ ልክ እንደዚህ አይነት ስሜት እየተሰማኝ መጣ እኔ ጋር። ከዛ ጠዋት ጠዋት ፎቶ ነው በቃ እነሳለሁ። ይሄ ይሆናል አይሆንም፣ ይሄ አይሆንም። በቃ ስንት ፎቶ መሰለህ የምደልተው? ከ100 አይበልጥም፣ ከ100 አይበልጣል።
አንድ ለመላክ
አዎ፣ ይሄ ይሆናል፣ ይሄ አይሆንም፣ እሱ እንደዚህ ነው የሚወደው፣ እንደዚህ ነው የማይወደው። በቃ ብዙ ነገር
ጭንቀት በቃ። እሺ።
ይሄ ያምርብኛል፣ ይሄ አያምርም። በቃ አይኔ እዚህ ጋር ተበላሽቷል፣ እንደዚህ ይሆናል እያልኩ ስደልት ምን ስል ምን ስል በቃ መጨረሻ wow ያልኳትን ልክለታለሁ። በመሀል ከባድ ባህሪ አመጣ።
ምን ሆነ?
የማላውቀው ነው ሆነብኝ።
ወይኔ በእናትሽ።
ድብቅ ባህሪ እኮ ከሰው ልጅ ውስጥ አይጠፋም።
አይጠፋም።
እና ድብቁ ባህሪ መጣ። ቅድም እንዳልኩ ጓደኞች ምናምን የለኝም። Family ነው የማወራው። ካወራውም ደግሞ በሳምንት ወይ ሁለቴ ወይ አንዴ ከሆነ ነው። ከዛ ውጪ ምናልባት እነሱ እኔን ከፈለጉ ከደወሉልኝ ምናምን ነው የማወራው። ግን ካወራው ደግሞ አላቆምም። በቃ በአንድ ሰው ስልክ ስለምደውል ካወራው ሁሉንም የማወራው። ለዛ ብዙ ሰዓት ይፈጅብኛል። በዛ መሀል እሱ ሲደውል ደግሞ በቃ ቅናት።
ማንሳት አልቻልሽም።
ቅናቱ አይጣል። ምን ብዬ ነገር ከበደኝ።
ለምን ስልክ አታነሺም?
ኢሞ እንደማላነሳ ልክ ሲያውቅ ቴሌግራም፣ ከዛ ዋትሳፕ፣ ስካይፕ ነበር የእውነት።
አይቀረውም።
ከዛን ቀጥታ ይደውላል። በቃ ከዛን ይቋረጥብኛል። አይወዳለሁ።
እንዴ?
ከሚገርም ነገር እያወራኋቸው እኮ screenshot አድርጌ እኮ ልክለታለሁ። እነሱን እያወራሁ ነው ብዬ አይቶም ይደውልልኛል።
በቃ ግዴታ የኔን አንቺ ነው።
በቃ ለምን አይዘጋም? የነሱ ነው። እኔ ደግሞ የእነሱን እንዴት ዘጋለሁ? ምክንያቱም እናቴን ካወራሁ አባቴን ማውራት አለብኝ፣ ወንድሞቼን ማውራት አለብኝ ምናምን እና ቤተሰብ ደግሞ ሊያወራ የሚፈልገው ነገር አለ። ታዳምጣለህ። ደግሞ ደስ ይላል ደግሞ ከ family ጋር እንደዚህ አይነት ነገር ስታወራ ማለት ነው። ከዛን ትንሽ እየተረጋጋ መጣ። Block አድርጌው ምናምን ለምኖ አልቅሶ ምናምን ከመጣ በኋላ ትንሽ ተረጋጋ፣ ነገሮችን መረዳት ጀመረ ምናምን። እነሱም ሲደውሉ ቆይ እናቴ ደውላለች በኋላ ደውልላለሁ ብዬ message ጽፌ ነው የማነሳው ያኛውን ስልክ አስጠንቅቄ ማለት ነው።
ቅድመ ጥንቃቄ።
እንዳይደውል ማለት ነው።
እንዲያው ከደወለ busy ከሆነ በቃ ገደለኝ፣ አለቀልኝ በቃ።
ይህ ራሱ በቃ ደስ
የሆነ የሚጣፍጥ ደስ የሚል ስሜት አለ። ብትናደድም ብትበሳጭም በቃ የሆነ ደስ የሚል የሚጣፍጥ ነገር አለና በቃ ስለ ፍቅር ማውራት ጀመርን። እንደዚህ ጓደኛ ስለመባባል ብቻ ብዙ ብዙ ነገሮችን ማንሳት ጀመርን በመሀላችን። ጓደኛ አለሽ ወይ ብሎ ጠየቀኝ።
Wow! እሺ።
ለምን ጠየቀኝ ስለው አይ እንደምትወጂው ነግረሽዋል ወይ አለኝ። አይ አልነገርኩትም አልኩት። ለምን አልነገርሽውም ንገሪው አለኝ። እኔ እፈራለሁ እኔ አልነግረውም አልኩት። ግን እኔ የማልነግረው ለእሱ ነው። ከዛ በቃ በጣም የሚያስጨንቅ ጊዜ ደግሞ እሱ ነው።
ለመንገር።
አዎ፣ እኔ ከእሱ እንዲመጣ የምፈልገው።
እሱ ደግሞ ከአንቺ ነው የፍቅር ጥያቄ እንዲመጣ የሚፈልገው።
እኔ ጠይቄ እሱ ጋር ባይኖርስ በምን አውቃለሁ?
እሱም አለ።
በምንም ላውቅ አልችልም።
እሱም እዛ ጋር እኔን ነው ወይስ የምትወደው ሌላ ሰው ነው? እኔን ነው ሌላ ሰው ነው እያለ ነው።
አዎ፣ እኔም እዚህ ጋር ልንገረው።
ልንገረው፣
አዎ፣ በቃ ከሚገርም ነገር በጣም አስጨነቀኝ። ማታ ንገሪው ብሎ ጻፈልኝ። ከዛ ንገሪውና የመለሰልሽን መልስ ንገሪኝ አለኝ። እሺ አልኩት፣ ዘጋው ስልኩን። ከዛ ለካ እየጠበቀኝ ነው። Message ጻፈልኝ። ነገርሽው አለኝ። አይ አልነገርኩትም። አልጻፍሽም? አልጻፍኩም። ለምን? በይ አሁን ጻፊ ቶሎ በይ። እሺ አሁንም ቆያለሁ። ምን አለሽ? አልጻፍኩለትም እኮ።
እሱ ጭንቀት ላይ ነው።
ከዛ አልጻፍኩለትም እኮ በቃ ለምን ምናምን በቃ በጣም ብዙ ነገር አወራን። ከዛ ጠዋት ነው የጻፍኩልህ ካስታወስክ፣ ጠዋት በቃ የመጣ ይምጣ ብዬ ከእንቅልፌ እንደተነሳው ጻፍኩ።
ምን አልሽው?
እወድሃለሁ አልኩት። Message ጻፍኩለት።
ከዛ እሱ አያቱ ፊት ለፊት ዘለለ።
የልብ ቅርጽ ማት ላከልኝ። ከዛን እኔም ዘለልኩ። ደስ አለኝ። ማለት የምትፈልገውን የምትመኘው ሰው አለ አይደለ? በጣም በሃይማኖቱ ጠንካራ ነው። More ደግሞ ለቤተሰቡ በጣም በቃ የሆነ ለቤተሰቡ በጣም የሚጥር አይነት ልጅ ነው። ያኔ ብቻ ልለወጥ ሳይሆን ቤተሰቦቼ ልለውጥ የሚል ልጅ ነው እና እሱ እንደዛው ነው አገኘሁት።
በጣም ደስ አለኝ። በቃ ቀጥታ ወደ ፍቅር ዓለም ገባን።
ተጀመረ የፍቅር
ተጀመረ። ተጀመረ። ደስ ይላል። እንደዛ እንደዛ እያለን አንድ አመት ቆየን። እኔ በፊት በኖርኩባቸው 6 ዓመታት ውስጥ በየ2 ዓመቱ እመጣለሁ። ቤተሰቦቼን አያለሁ። አዎ፣ ቤተሰቦቼን አይቼ ተመልሼ እሄዳለሁ። በአንድ አመት ውስጥ፣ በአንድ አመት ግንኙነታችን ውስጥ ፍቅር ከጀመርን በኋላ ነይ የሚል ነገር መጣ። እኔ ደግሞ መምጣት አልፈልግም። አልፈልግም ስለ ከዚህ አቅጄ የሄድኩት ነገር አለ። ገብቶሃል አይደል? ያቀድኩት አንደኛ እቅድ ላይ ያስቀመጥኩት የቤተሰቦቼ ነው። ሁለተኛ ደግሞ ለራሴ ነው። So ለራሴ በምልበት ሰዓት ስላገኘሁት የኔ የምለውን ነገር ገና አሳክቼ አልጨረስኩም። እና እነግረዋለሁ ህልሜን ማለት ነው። የምፈልገውን ነገር ሰርቼ፣ እንደዚህ እንደዚህ ሰርቼ፣ እንደዚህ ነገር አስተካክዬ ነው መምጣት የምፈልገው። እንደመጣው ትዳር መመስረት ነው የምፈልገው እለዋለሁ። እና አሁን እሺ ይለኝና ማታ ያንኑ ጥያቄ ነው የሚያነሳው። የምር ማለት ነው። ከዛ ቆይ ቅድም ተነጋግረንበት የለ እንዴ፣ አሁን ሳስበው አላሳመነኝም አይነት ንግግር ይናገራል። በቃ እንደዛ እያለን እየተጨቃጨቅን በቃ አይተሽኝ ተመለሽ የሚል ነገር መጣ። አይተሽኝ ተመለሽ አለኝ። እሺ እንደዛ ከሆነ እሺ ብዬ አመት ከ6 ወር አካባቢ እያለን process ጀመርኩኝ ወደዚህ ለማምጣት። ልክ በጀመርኩበት ሰዓት ኮሮና ገባ። መምጣት አልችልም
አልሹ።
አበደ። የኔ ስህተት እኮ አይደለም።
ዓለም ላይ
የኔ ስህተት ሳይሆን በቃ የመጣ በሽታ ነው እንግዲህ፣ ለእኔ ብቻ ለምን ይከፈትልኝ ማለት የማልችል ሰው ነኝ። በቃ አበደ፣ ጤሰ፣ በቃ ብዙ ነገር ተናገረ፣ ምን አለ፣ ከአቅሜ በላይ ሆነ። ጭራሽ እኔን ወደ ንዴት ውስጥ ማስገባት ጀመረ። ከዛን ተጣላን።
በዛ ምክንያት?
ተጣልተን በቃ block ምናምን ተደራረግን። እንደውም በቃ አልፈልግም ምናምን አይነት፣ ስለማትረዳኝ አልፈልግም፣ block ተደራረግን።
ለማቆም ወሰናችሁ?
አዎ፣ ለማቆም ወሰንን። ቦለኩት ምናምን። ለትንሽ ጊዜ የሆነ ይጽፍልኝ ነበረ በተለያየ ኢሜል ምናምን። ከዛ እኔ አልመለስም አልኩ።
በቃ ጫርሽ ተጫረ።
ከባድ ነው ከጫሩ።
እንደዛ ከተደራረግን በኋላ ቲክቶክ ቪዲዮ ይለቅ ነበረ። እዛ ላይ የሚለቃቸው ነገሮች ሳይ የበለጠ ያናደዱኝ ጀመር።
ጭራሽ?
አዎ፣ ለቪዲዮ ብሎ እንትን ሲጋራ እያጨሰ ምናምን ለቆ ነበረ ምናምን እና
በእሷ ንዴት ነው ግን ያው
እኔን ሸወደኝ፣ እኔን ሸወደኝ፣ ግን እኔ አልተሸወድኩም አውቃለሁ። ግን እንዴት ብዬ እንትን ስል አይ እኔ ቪዲዮ ሰው ላስተምርበት ነው ምናምን ነገር አለኝ። ግን ደግሞ አይደለም። በቃ እነዛን ሳይ ደግሞ more በቃ አናደደኝ፣ በጣም ተናደድኩ። እንዴት እንደዚህ አይነት ሰው ይሆናል በፊት የሌለበትን። ወር ከ15 ቀን ተዘጋጋል። ከዛም ከወር ከ15 ቀን በኋላ በጣም ረጅም ጽሁፍ ላከልኝ በኢሞ፣ በጣም ረጅም የለቅሶ emoji ን አለበት ምናምን። በቃ ይቅርታ፣ በቃ እኔ እኮ ተረድቼሻለሁ፣ ግን አንቺ እኔን አልተረዳሽኝም ምናምን፣ እኔ ጋር ያለውን ስሜት ማነው ሊረዳኝ የሚችለው? ብዙ ነገር አሳዘነኝ። እኔ ጋር ያለው ማን ይረዳኝ ማለት በዛ በወር ከ15 ቀን ውስጥ እኔም በጣም ብዙ ነገር ተሰምቶኛል፣ ከፍቶኛል በጣም። Block ኤን አንስቼ እንደገና ማውራት ጀመር። ታረቅን ወልሻ ታረቅን፣ ያው ማውራት ጀመርን ምናምን። በቃ ሲከፈት እንደምመጣ ተነጋገርን፣ ተስማማን። ከደወለ ግዴታ ማንሳት አለብኝ። ስልኬ ባትሪ ዘግቷል፣ ስልኬ busy ነው፣ እንደዚህ አይነት ነገር መስሚያ ጥጥ ነው የለም በቃ ነገር። ይሄ የእሱ በዛ ሰዓት የነበረ ከባዱ ባህሪ ነው፣ ለእኔም በጣም የከበደኝ ማለት ነው። ልክ ሁለተኛ ዓመታችን ሲመጣ አሁንም ለመምጣት process ጨረስኩኝ፣ ትኬት ቆረጥኩ፣ ሁሉም ነገር አስተካከልኩ። አሁንም ድጋሚ ኮሮና ገባ።
ወዮ!
ፈተና ለአንዳንዱ ሲሳይ ያመጣ።
ከዛ ድጋሜ ኮሮና አሁንም እንደገና ተነስቷል ተብሎ በረራ ተቋረጠ። ትኬቴም ከሸፈ፣ እንትን ተቃጠለ ማለት ነው፣ ጊዜው አለፈ። ከዛ አሁንም ተጣላን።
በድጋሚ?
አዎ፣ እስቲ ሰው ከትናንቱ አይማርም። በቃ ቢያንስ ይረዳኛል ብዬ በቃ በቀላሉ ነው። ኮሮና እኮ ገባ፣ plane ም የለም፣ በረራ ተዘግቷል ምናምን ስለው አውቀሽ ነው አንቺ እኔን ሸውደሽኝ ነው ምናምን የሚል ነገር መጣ። በቃ ተጋጨን፣ ግን አልተቦላለቅንም የዛኔ።
የዛኔ ተርፈናል።
ተላቅሰን ተረፍን። በቃ በጣም ከፍቶኝ ነበር እውነት። እኔም በጣም ከፍቶኛል፣ ምክንያቱም ትኬት ሁሉ ቆርጬ ስለነበረ ከመጀመሪያው እንደውም የበለጠ በአሁኑ ልቤ ተነስቶ ነበረ እኔ ማለት ነው። እና በጣም ነበር የከፋኝ። ምንም ማድረግ አልችልም። ያው የተወሰነ ጊዜ ነው፣ 15 ቀን ምናምን ምናምን የተራዘመብን። ከዛ በቃ እንደምንም ያችን ጊዜ እንደምንም ኝኝኝኝኝ እያልን አለፍናት። ከዛ ኮሮና አሁንም ሙሉ ለሙሉ ስላልጠፋ ከሳውዲ ወደ ኢትዮጵያ በረራ የለም። ከዛን ምንድን ነው ያደረግኩት? ከሳውዲ ወደ ኳታር ሂጄ ከኳታር ወደ ኢትዮጵያ ነው የመጣሁት ስመጣ።
ይሄ ሁሉ? እሺ።
ከዛ በቃ ከኳታር ወደ ኢትዮጵያ ቀጥታ በረራ አድርጌ መጣሁኝ። አገኘሁት ውድ ባሌ።
ልክ የመጣሽ time ላይ ማለት ልክ የመጀመሪያ ጊዜ ስታገኝ ምንድን ነው የተሰማሽ? ማለት ቅድም እሱ በጣም ተንቀጠቀጠችብኝ ሲል ነበረና ምንድን ነው እንደዚህ ያስፈራሽ ነገር?
ተገናኝተን የሆነ ካፌ ገብተን ቁጭ አልን እና መልኩንም አላየሁትም። እኔ ነኝ ቀድሜ የደረስኩት እና እሱ አበባ ይዞ እየመጣ ነበረ። ደወለልኝና የቱ ጋር ነሽ አለኝ። እዚህ ቦታ ምን አይነት ልብስ ነው የለበስከው አልኩት። የለበሰውን ልብስ ልክ ሲጠቁመኝ አየሁት ከሩቅ። ከዛ አጠገቤ እንደዚህ ቁጭ ካለ በኋላ ግን እሱን ማየት አልቻልኩም። ሰውነቴ ይቀጠቀጣል፣ እጄ ያልበኛል ምናምን እና አንገቴን እንዲህ ብዬ ምግብ መጣ፣ ምግብ በላን፣ አላየሁትም። የእውነት የሚጠጣ መጣ፣ ጠጣን፣ አላየሁትም። እሱ ማለት ካፌ ስለሆነ ሰው አለ፣ በጣም ብዙ ሰው አለ። እሱ ደግሞ በጣም ነው የሚያሳፍረኝ፣ ያውቀው በቃ ወይ እጄን ይስማል ወይ አንገቴ ስር ይገባል። በቃ almost በቃ ሳንተያይ ነው ሳላየው፣ እሱ ያው አይቶ ጠግቧል። ሳላየው ነው የሄድኩት ወደ ቤት።
የመጀመሪያ ግንኙነታችሁ ጊዜ በቃ እንዲህ አንዴ እንኳን እንዲህ ቀና ብለሽ ሳታዩ ሄድሽ።
በቃ ከዘን ቤት ከሄድኩ በኋላ ምናምን አወራሁት። ከዛን ሻንጣ ኤርፖርት ቀርቶብኝ ነበረ። ድጋሚ እሱን ለመውሰድ ስመጣ አሁንም ተገናኘን። ትንሽ ተሻልኩ። ትንሽ
ትንሽ ቀስ ብለሽ በሲክስ
ቀስ ልጅ ነው። አዎ ከዛን መምጣት ጀመረ። እኔ በሄድኩ በሳምንቱ ምናምን ወደ እኔ መምጣት ጀመረ።
ደብረ ዘይት።
ደብረ ዘይት። እኔ የመጣው ሰሞን የገና በዓል ነበረ። ገናን በዓል ዋልኩኝ። በገና ማግስት እነሱ ያሉበት ቦታ የእሱን አባት ልጠይቅ ሄድኩ።
በዛው በሰበቡ አስተዋወቅኳት።
በዛው ቦታ ቤተሰብ ጋር አስገባት ማለት ነው።
አዎ በጣም ደስ የሚሉ ቤተሰቦች ናቸው። የእውነትም እድለኛ ነኝ። የእውነትም ደግሞ እሱን አይቼ እነሱን መሳል አይከብደኝም። በጣም እጅግ ደስ የሚሉ ቤተሰቦች ናቸው። በጣም እድለኛ ነኝ። ሁለት ቤተሰብ አለኝ ብዬ ነው ሁሌም ነው የምለው። በቃ የኔም ቤተሰቦች አሉ፣ የእሱም ቤተሰቦች፣ የእሱ አልልም። በቃ የኔም ቤተሰቦቼ ናቸው እና ተዋወቅኳቸው። አብረን ብዙ ጥሩ ጊዜ ያሳለፍን ምናምን። ከዛ አምሽቼ ምናምን አስቦ ወደ ቤት ተመለስኩኝ። ስልክ መደዋወል
ዩቲዩብ ላይ ያለ እሱ ቪዲዮ።
የትኛው?
Father ጋር።
Father ጋር ማስተዋወቃት።
እና ኬክ ምናምን ተገዝቶ አበባ አዘጋጅተውልኝ እንኳን ደህና መጣሽ ብለውኝ ምናምን በቃ።
አበባ አዘጋጅተው ጸበል ቦታ ማለት ነው የተቀረጸው።
አዎ፣ ቦሌ አራብሳ ቃጥላ ማርያም ነበሩና እዛ ጸበል ቤት ውስጥ ኬክ ተዘጋጅቶልኝ አበባ ተገዝቶ እንኳን ደህና መጣሽ ተብዬ ተጽፎ ማለት ነው። እኔ father ን መጠየቅ ነው ሀሳቤ፣ ግን እኔንም ባላሰብኩት መንገድ surprise አደረጉኝ። ደስ አለኝ። ሳውዲ ያለው ስዕል አስሎ ነበረ፣ የኔን ፎቶ ስዕል አስሎ ነበረ ነው እሱ ሁሉ አድርጎ እዛ ላይ ምናምን በቃ ደስ ይላል በጣም።
በጣም ደስ ይላል።
ከዛ በቃ አሪፍ ጊዜ አሳልፌ ተመለስኩ። ተመለስኩኝ። እንግዲህ እኔ ከሳውዲ አመጣጤ ተመልሼ ለመሄድ ነው የመጣሁት። ለ2 እረፍት ነው። Father ን ከጠየቅኩ በኋላ ሽማግሌ መላክ አለበት አለ። ሽማግሌ
ቀለበት።
በመጣው በ15ኛው ቀን ነው ቀለበት ያሰርክልኝ።
አዎ።
በ15
ላጥ አድርገህ ቀለበት አሰርክልኝ።
ኩሪፍቱ ነበረ።
ኩሪፍቱ ይዞኝ ሄዶ ድንገት ቀለበት አደረገልኝ። ያስቀረኛል የሚል ሀሳብ ምናምን መቶብኝ አይደለም፣ ግን በቃ ቀለበት ስላደረገልኝ የሆነ በእኔ እርግጠኛ ትሁን አይነት ነበር የተሰማኝ በሰዓቱ ማለት ነው። ለቤተሰቦቼም ጓደኛ እንዲያስኩኝ ቀለበት እንዳደረገልኝ ያለውን ነገር ሙሉ ነገርኳቸው። እነሱም ያው ደስተኛ ናቸው። እኔ ሀሳቤ ቀለበቱን አድርጌ ተመልሼ መሄድ ነው። ከዛ አሁንም ቅሪ የሚለው ሀሳብ ሳይመጣ ሽማግሌ ልላክ ተባለ። አዎ በቃ ሽማግሌ ካላኩ አለ። እሺ አልኩ። እሺ ችግር የለውም ላክ ተባለ። ሽማግሌ ላከ። ቤትም በጣም ደስ ብሏቸው ተቀበሉ። ሁሉ ነገር አለቀ። ከዛን ነው እንግዲህ ጦርነቱ የተነሳው።
የቱ ጦርነት?
እሄዳለሁ አትሄድም። ከሳውዲ አመጣጤ ያው ተመልሼ ለመሄድ ስለሆነ ሙሉ የራሴን ንብረት ይዤ አልመጣሁም። እዛ ብዙ የምታስቀምጣቸው እቃዎች አሉ፣ ልብሶች አሉ፣ ለቤት ብለህ የምትገዛዛቸው ብዙ ነገሮች አሉ። ምንም ይዤ አልመጣሁም። እሱም አይቷል ደግሞ ሻንጣዎች ብቻ ነው ይዤ የመጣሁት እንጂ ብዙ የሚላኩ እቃዎች ነበሩ ወደዚህ። እነሱ እንዳላመጣው ባስረዳው ብለው ምናምን ጭራሽ በቃ ሊሰማኝ አልቻለም።
በቃ ይቅር፣ እቃው ይቅር፣ ዋናው አንቺ መምጣትሽ ነው።
በቃ በጣም ብዙ ጦርነት ተነሳ። ይሄ ነገር በቃ ተመልካቾች ጋር ይሄድ ተባለ።
ማን ጋር?
ተመልካቾች ዩቱብ ላይ።
Okay፣ ዩቱብ ላይ ያወጣችሁት?
አዎ።
አልስማማ ስትይ።
የእውነት። ከዛም ቁጭ ብለን በቃ ሰራን፣ ቪዲዮ ሰራን። ምክንያቱም እኔንም የሚረዱኝ አሉ፣ እሱንም የሚረዱት አሉና ግማሹ የለፋችበት እኮ ነው መመለስ አለበት፣ ሄዳ ማምጣትም አለባት የሚልም አለ። ከግማሽ በላይ ደግሞ አይ ቅሪ የሚል አለ። ከዛን ቅሪ የሚለው አሸነፈ፣ ናሁም አሸነፈ፣ አስቀረኝ።
በትልቅ ትግል።
እንግዲህ ያንን ሁሉ ትግል የሚታገለው እዚህ ጋር father ን እያስታመመ እዚህ ጋር እኔን ለማስቀረት ነው የሚታገለው። ከሚገርም በጣም ጠንካራ ሰው ነው። በጣም ጠንካራ፣ በቃ የማይደክመው ሰው እሱ ነው ጭራሽ ማለት ነው። ከ15 ቀን በኋላ እንግዲህ ቀለበት አስሬያለሁ፣ ሽማግሌ ተልኳል። በቃ እሱ father ን አስታሞ እስከሚጨርስ ድረስ father ወደ ነበሩበት እስከሚመለሱ ቤት ተከራየን ደብረ ዘይት። ሙሉ ግቢ ተከራየን። እኔ ያመጣኋቸውን እቃዎች ምናምን ቤት ውስጥ አሟላን ምናምን። ደሞዝ ሲመጣ ሲመጣ የተወሰነ ቀን እየገዛን ማሟላት ጀመርን ቤታችን ውስጥ። የመጀመሪያ በዓላችን ፋሲካ ነበረ።
በደብረ ዘይት አንድ ላይ ሆናችሁ የመጀመሪያውን በዓል።
አንድ ላይ
እሺ።
በጣም ደስ ይለ ነበረ። በቃ ማለት አታምንም ራስህ፣ የእውነት እኔ ትዳር መሰረትኩ ነበረ። ማለት የራስህ ቤት ውስጥ ራስህ አዘክ ራስህ አብስለህ ምናምን የሆነ የምትመኘው ነገር ስለሆነ እውን እየሆነ ስታየው በቃ ያስገርምሃል። እና በጣም ነው ደስ የሚለው። እግዚአብሔር ይመስገን። በስጋ ደግሞ በቤተክርስቲያን ተጋባን።
በቁርባን በጣም ይገርማል።
በመጣሁኝ በስምንተኛው በዘጠነኛው ወሬ ተጋባን።
Wow፣ እቺ ነበር መስማት የፈለግኩት። ትዳር ምን ይመስላል? በትዳር ውስጥ ምን ያህል ጊዜ የሆናችሁ አሁን ላይ?
ባባ 2 ዓመት ከሆነ 3 ዓመት፣ ወደ 3 ዓመት።
ከተገናኘን 5 ዓመት።
አጠቃላይ 5 ዓመት ሆነን ማለት ነው።
ከተዋወቅን።
ከተዋወቅን።
በለው በለው በለው። አዎ፣ በጣም ደስ ይላል። በመካከላችሁም ደግሞ አንድ ልጅ አለ።
አዎ፣ እውነት ነው።
ማን ይባላል? ማን ትባላለች?
ወንድ ነው፣ ናታንኤል ይባላል።
Wow፣ ናታንኤል ናሆም።
ነው።
ናታንኤል ነው። እግዚአብሔር ስጦታ ማለት ነው።
በጣም ደስ ይላል። እንግዲህ አሁን ላይ በምን አይነት ስራ ውስጥ ትገኛላችሁ? ምን እየሰራችሁ ነው ያላችሁት? ህይወት ምን ትመስላለች? በቅርቡ ደግሞ ወደ ውቢቷ አዲስ አበባ መታችኋል እና ህይወት ምን ይመስላል?
አሁን ላይ እየሰራን ያለ ነው ዩቱብ ነው። ሙሉ ለሙሉ እንግዲህ ዩቱብ ላይ ነው focus አድርገን እየሰራን ያለ ነው። እንዳልከው በቅርቡ ወደ አዲስ አበባ መጥተናል። በፊት የነበር ነው እንግዲህ አርባ ምንጭ ነው፣ ሁሉም ሰው የሚያውቀው ነው። ህይወት ከፍም ትላለች ዝቅም ትላለች እና አሪፍ ናት። አርባ ምንጭ እያለን እንግዲህ ከዩቱብ በተጨማሪ እሱ ፈርኒቸር ቤት ነበረው። ያንን ነገር ትተን ምናምን አሁን ላይ ወደ አዲስ አበባ ከገባን በኋላ ትኩረታችን ሙሉ ለሙሉ ዩቱብ ላይ ነው። አሪፍ ነው፣ ብቻ ምንም አይልም።
ቆንጆ ነው።
አዎ።
እግዚአብሔር ከፈቀደ ደግሞ ወደ ሌሎች ቢዝነሶችም ጎራ እንላለን። ቲክቶክ ላይም አለን፣ የተለያዩ ማስታወቂያዎችንም እንሰራለን። ያው እንደዛ ህይወት እየቀጠለ ነው።
በተለይ ደግሞ የእናንተ የዩቱብ እይታችሁ በጣም አሪፍ ስለሆነ አብዛኛው ድርጅቶች ከእናንተ ጋር አብሮ ቢሰሩ ተጠቃሚ ይሆናሉ ብዬ አስባለሁ።
እውነት ነው። አዎ፣ እይታውን በጣም አሪፍ ነው። እንዲሁም ደግሞ ቲክቶክ ላይም ለትንሽ ጊዜ እንደውም አቁመን ነበር። አሁን ላይ ጀምረናል። እንደ አዲስ ራሳችንን update አድርገናል እና አሁን ላይ ቲክቶክ ላይም እየተናገርን ነው። ማስታወቂያ ማሰራት የሚፈልጉ ድርጅቶች ካሉ ማንኛውም እኛን contact ማድረግ ይችላሉ። እንዲሁም ደግሞ በመድኃኒት ቲዩብ contact ማድረግ ይችላሉ።
ይቻላል። በየትኛውም አማራጭ።
አዎ፣ እና እንደዚህ አይነት ስራዎች ነው የምንሰራው።
በጣም ደስ ይላል። እኔ like እንደዚህ አይነት የፍቅር ታሪክ በስልክ ተጀምሮ በትዳር የተቋጨ ልዩ የሆነ የፍቅር ህይወት በጣም ደስ ብሎኛል። እንደውችን ሳልናገራት እቺ የምትሉት ነገር ካለ?
በዚህ በእኛ ስራም ሆነ በህይወታችን፣ በእኔ ህይወትም እስካሁን በህይወቴ ያገኘኋቸው ሰዎች እናቴም፣ አባቴም፣ እህቴም፣ ወንድሜም፣ ባለቤቴም፣ በአጠቃላይ ልጄም፣ በህይወቴ የመጡ ጓደኞቼም ሊሆኑ ይችላሉ። በህይወቴ የመጣችሁ ሁሉ ሰዎች ለእኔ ለናሆም ከእያንዳንዳችሁ የሆነ የሚጠቅመኝን ነገር ወስጃለሁ እና ያገኘኋችሁ በክፉም በደግ በማንኛውም ያገኘኋችሁ ሰዎች እግዚአብሔር ያክብርልኝ። እናንተን በማግኘቴ በጣም እድለኛ ነኝ። ይህንን ናሆም ለመስራት እንግዲህ ብዙ የህይወት ፈተና ነው እና ያለው፣ ከሁሉም ግን የሚጠቅመኝን ነገር እየወሰድኩኝ አሁን ላይ ይገኛለሁ እና እስካሁን ከተወለድኩበት እስካሁን ድረስ እንግዲህ በጣም ብዙ ሰው አግኝቼ ሊሆን ይችላል አንተን ጨምሮ። አንተ አሁን እስካሁን ካለው የመጨረሻው
የመጨረሻው።
እና እስከዚህ ድረስ ያገኘኋችሁ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። ፈጣሪ ሀገራችንን ሰላም ያድርግልን። እግዚአብሔርን ከልብ አመሰግነዋለሁ።
ውዶቹ ቤተሰቦቼ፣ ውዶቼ፣ የኔ ውዶች ናቸው። በባለቤቴም በእኔም በኩል ያሉ ቤተሰቦቼ በጣም እጅግ አድርጌ እወዳቸዋለሁ፣ አከብራቸዋለሁ። ይችን ውብ ድስት የሰራችው ቤተሰቦቼ ትዳር እስከሚይዝ ድረስ ውብ ድስትን የሰሯት ቤተሰቦችን እጅግ በጣም አድርጌ አመሰግናለሁ፣ እወዳቸዋለሁ። እንዲሁም ደግሞ ትዳር ከያዝኩ በኋላ ደግሞ የባለቤቴ ቤተሰቦች ትዳር ምን እንደሆነ፣ ተቻችሎ መኖር ምን እንደሆነ፣ ግልፀኝነትን፣ መቀራረብን፣ በቃ እናቴ ብዬ እንድቀርባት፣ በተለይ ማዘሩ እናቴ ብዬ በቃ እንደ እናትም እንደ ጓደኛም እንድቀርባት አድርጋ ከኔ እኩል ሁና ትዳር ምን እንደሆነ፣ በቃ ሲከፋኝ የሆነ ነገር በቃ ስቆጣ እንደዚህ አይደለም እኮ አንቺ እንደዚህ እኛ ስንት አሳልፈን ብላ ብዙ ነገር አጫውታን፣ እሷ ያሳለፈችውን ነገር አጫውታኝ በትዳሬ ጎበዝ እንደሆን፣ እንድጠነክር፣ የሚመጣውን ፈተናዎች እንድቀበል፣ ያንን ፈተና ደግሞ እንዴት ማለፍ እንዳለብኝ መንገዱን ስትመራኝ የነበረችው የውድ ባለቤቴ እናት ፈትለወርቅ፣ መምህርት ፈትለወርቅ ማሞ፣ እንዲሁም ደግሞ አባቱ መምህር ማሞ ደረሰ እጅግ በጣም አድርጌ አመሰግናቸዋለሁ። በጣም እወዳቸዋለሁ። እግዚአብሔር እድሜና ጤና ይስጣችሁ። እንዲሁም ደግሞ በጣም የምወድህ ዳግዬ፣ የኔ ቦጅቧጫ፣ በጣም እወዳለሁ፣ በጣም አከብራለሁ። ትልቅ ደረጃ ደርሰህ ማየት እፈልጋለሁ። ደግሞ ናፍቀኸኛል። እንዲሁም ደግሞ መድኃኒት ቲዩብ አክብረህን እዚህ ስለጋበዝከን እጅግ በጣም አድርገን እናመሰግናለን።
እኔም እንግዳዬ ስለሆናችሁ፣ አክብራችሁኝ ስለመጣችሁ፣ ከዛ እዚህ ድረስ ስለመጣችሁ የምሬ ነው ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እናመሰግናለን።
ውድ የመድኃኒት ቲዩብ ተከታታዮች፣ የሳምንቱ የጋቢ ሾው ፕሮግራማችን ይህንን ይመስል ነበረ። እንደወዳችሁት አልጠራጠርም። በቀጣይ በሌላ በጋቢ ሾው ፕሮግራም እስከምንገናኝ ድረስ ሰላም ቸር ቆዩልን። ሁላችሁም subscribe ሳታደርጉ ነውና የምትመለከቱት። እስከዚህ ሰዓት ከተመለከታችሁ እናንተ የኛ የስጋ ዘመድ ስለሆናችሁ subscribe አድርጉ። ሁላችሁም ይመቻችሁ። መልካም ጊዜ፣ መልካም ቆይታ። ቻው።